በድጋሚ ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። ተወዳጅ ፕሮግራሞቻችን ቀጥለው ስለ ውበቶ ሰዓታችን ላይ ነው ያለነው። በዛሬ በስለ ውበቶ ሰዓታችን የተፈጥሮን መንገድ ሳይለቅ ውበታችን ላይ ውበት የሚጨምርልን ጥርስን የማንጣት ሂደት ይሰጣል የሚባለውን ነገር ሰምተን ከስቱዲዮ ወጣ ብለናል። ምን ይመስላል ሂደቱ የሚለውን አብረን እናያለን። አብራችሁ ቆዩ። ቤቶች እንዴት ነሽ?
እንዴት ነሽ? ሰላም ነሽ?
ደህና ነሽ ወይ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ናችሁ?
ደህና ነሽ? ምር ብሎብሻል ከጥርስሽ ውበት ጀምሮ።
አለን። አመሰግናለሁ። Thank you, አመሰግናለሁ።
ምንድን ነው የጥርስ ማንጣት ሂደት የሚለውን ነገር ከመጠየቃችን በፊት ይኸው በጥርስሽ ነው የተቀበልሽ።
አዎ፣ አመሰግናለሁ፣ አመሰግናለሁ።
እንታወቅ።
ሰብለ እባላለሁኝ የ teeth whitening specialist ወይም ደግሞ የጥርስ የማንጣት ባለሙያ ነኝ።
ምንድን ነው ጥርስን ማንጣት ማለት?
ጥርስን ማንጣት ማለት ጥርሳችን ከቡና፣ በሲጋራ ወይ ደግሞ ሶዳ ሊሆን ይችላል፣ ጥርሳችን ሊበልዝ ይችላል እና እሱን የማጽዳት ወይ ደግሞ የማንሳት፣ ሪሙቭ ስቴን ያለ የሚይዘውን ጥርሳችንን ሪሙቭ የማድረግ ሞያ ማለት ነው። መቶ መስተዋቱን ሳይነካ፣ ምንም አይነት ጉዳት ሳይኖረው ሞያው በተደገፈ መልኩ ጥርሳችንን የማስዋብ ሞያ ማለት ነው።
ብዙ ጊዜ ሁላችንም ወንድም ሴትም በየትኛውም የእድሜ ክልል ያለ ሰው መስታወት ጋር መጀመሪያ ሲቆም ጥርሱን ማየት ነው የሚፈልገው። እኚህ ብለን መጀመሪያ የምናየው ጥርሳችንን ነው እና የብዙ ነገራችን ውበት ጥርሳችን ላይ ያለ ይመስለኛል። ደስ የሚል አገልግሎት ነው ጥርስን ማንጣት የሚባል ሂደት። ሰው እስካየው በደንብ ጓጉቻለሁ።
ትወጂዋለሽ የሚለውን ነገር እኔ ወደ ውስጥ ልጋብዝሽ።
ምንድን ነው process ኡ የሚለውን እናያለን። በጣም ጥሩ፣ thank you።
እሺ ሊያ፣ የዛሬ ቅድመ ሁኔታችንን ጨርሰናል።
ትጥቅሽን አሟልተሻል።
አዎ፣ ሳሮን ትባላለች።
በጣም ጥሩ። ሳሩ እንዴት ነሽ?
ጥርሷን ለማስነጣት ነው የመጣችው። ሂደቱን አብረን እንከታተላለን። ሳሮኔ ፀጉርሽን ታስይዥልናለሽ።
መጀመሪያ ጥርሱን ማስነጣት የሚፈልግ ሰው ወደ አንቺ ሲመጣ የምትጠይቂያቸው ነገሮች ምንድን ናቸው?
ጠይቂያታለሁ already እርጉዝ እንደሆነች ወይ ደግሞ የምታጨስ ከሆነ።
እርግዝና ያለበት ሰው ጥርስ ከማንጣት ጋር ምንድን ነው የሚያያይዘው?
እርግዝና ያለበት ሰው ያው gel ኡ sensitivity ሊፈጥር ስለሚችል የሚመከረው ከእርጉዝ ከወሊድ በኋላ፣ የሚያጨስ ሰው ደግሞ 24 ሰዓት መጠበቅ አለብን።
ወሊድ በኋላ።
ከአሁን ከማጨሷ አሁን የምታጨስ ከሆነ 24 ሰዓት ጠብቀን ነው ልንሰራ የምንችለው procedure ኡ።
እሺ፣ እየሰራሻት እናያለን።
እሺ፣ መጀመሪያ የምናደርገው ምንድን ነው? የጥርሷን shade ነው የምናየው፣ የምንለየው የቱ ጋር እንደሆነ ለ before and after እንዲለይልን። መጀመሪያ ማድረግልሽ lip oil ነው። ከንፈርሽን ለማለስለስ የሚረዳን oil ነው። ይሄ አሁን pack የተደረገ ነው።
ከንፈሯን ወጥሮ እንዲይዝልሽ ማለት ነው።
አዎ።
እንደዚህ አይነት ነገሮች ግን ለ customer ኦች ምቾት ይሰጣሉ። ፕላስቲክ ስለሆነ ለነገሩ ብዙ ጉዳት አይኖረውም።
አይ፣ ምንም አይነት ጉዳት የለውም። ይሄ ጥቅሙ
Comfort የሚነሳ ነገር ምናልባት
Comfort አይነሳም። ምንድን ነው የሚያደርገው? ጥርሳችንን ይሄንን ስንሰራ ከፍቶት በደንብ እንዲታይና ለስራው እንዲመች ለማድረግ ነው ዋናው እንትኑ። ከዚህ ቀጥሎ የምናደርገው ምንድን ነው? ለ customer ኣችን before and after ኡ ልዩነቱን እንድታውቀው shade ዷን፣ የጥርሷን shade አሁን እናሳያታለን።
እንድታይ ጥርሷ ትንሽ ወደ ቢጫነት ሄደ።
አዎ፣ አሁን ጥርሷ ትንሽ በቡና ምክንያት ትንሽ ወደ ቢጫነት ሄዷል። አሁን ከስራው ከተሰራላት በኋላ ያለውን ልዩነትና ምን ያህል እንደሚነጣላት አብረን እንከታተላለን።
አሁን ከሱ ውስጥ ያወጣሽው ምንድን ነው? ይሄ አሁን ጥርሷ ያለበት ደረጃ ነው ይሄ።
አሁን ጥርሷ ያለበት ደረጃ S24 ላይ ነው ያለነው። በኋላ ላይ ከ S24 ወደ ምን እንደሄድን ደግሞ after ኡን እናያለን።
ጥርስን የማንጣት ሂደት ሲሰራ ማደንዘዣ ያስፈልገዋል?
No፣ ማደንዘዣ አያስፈልገውም። አሁን እያደረግን ያለ ነው ድዷን ነው protect እያደረግኩት ያለሁት።
በምንድን ነው እንደሱ ታደርጊላት?
Barrier ይባላል። ይሄንን ስናረግ ዋና ዓላማው ምንድን ነው? የድዷን ጥርሷ ላይ የማደርገውን ጀል ድዷን እንዳይነካ የሚጠብቅላት።
ሰብለ፣ እንዴት ወደዚህ ወደ ጥርስ ሙያ ገባሽ?
የጥርስ ሙያ ከልጅነቴ ጀምሮ የምወደው ነገር ነው። ውበትን ደግሞ የውበት ስራ ሁሌም እወዳለሁኝ። ስለዚህ አዲስ ነገር ወደ ሀገራችን ይዤ ለመምጣት ብዬ ትምህርቱን ከተማርኩኝ በኋላ የተወሰነ ጊዜ ሰርቼ ወደዚህ መጣሁኝ።
የት ሀገር ነበርሽ?
አሜሪካ ነበርኩኝ።
ምንድን ነው የሚባለው ትምህርቱ? ጥርስን የማንጣት ሙያ ትምህርቱ ምንድን ነው የሚባለው?
ትምህርቱ የሚባለው teeth whitening specialist ነው የሚባለው።
ለምን ያህል ጊዜ?
ከ6 ወር እስከ አንድ አመት የሚፈጅ ኮርስ ነው። ኮርሱን ከወሰድሽ በኋላ certified ለመሆን የተወሰነ ጊዜ ሰርተሽ train ተደርገሽ እና በሙያው ሰልጥነሽ ነው ሰርቲፊኬቱ የሚሰጥሽ።
ከ6 ወር እስከ አንድ ዓመት ተምረሽ።
አዎ።
ስለዚህ ጥርስን የማንጣት ሂደቱ ከሕክምና ጋር ሳይሆን ከውበት ጋር የተገናኘ ነው ማለት ነው በቀጥታ።
አዎ፣ ከሕክምና ጋር ሳይሆን ከውበት ጋር የተገናኘ ነገር ነው። በሀገራችን ገና እየተለመደ ያለ ነገር ቢሆንም ባደጉ አገራት ላይ ግን በደንብ የሚታወቅና ትልቅ ኢንዱስትሪ የሆነ ዘርፍ ነው። አሁን ድድሽን protect አድርጌዋለሁኝ።
ሙሉ በሙሉ ተሸፍኗል ድዷ።
ሙሉ በሙሉ ድድሽ ተሸፍኗል።
ጥርሷን ከማንጣትሽ በፊት ድዷን ባትሸፍኚው ምንድን ነው የሚሆነው?
የሚሆነው ምንድን ነው? የድዷን protect ማድረጌ ጄሉን ሳደርግበት ነጭ እንዳያደርገው፣ ምክንያቱም ጄሉ ጥቅሙ ድዱን ጥርሱን ማንጣት ስለሆነ አብሮ ድዷንም እንዳያነጣው ጥርሱ ድዱ protect መደረግ አለበት።
አብሮ ድዷን እንዳያነጣ። ሰው ቀጣይ ምንድን ነው የሚሆነው?
ቀጣይ ምንድን ነው የሚሆነው? ጄሉን ጥርሷ ላይ apply አደርገዋለሁ ማለት ነው። ይሄ ጥርስሽን የምናነጣበት ጄል ነው። አሁን gel ኡን apply አድርጌ ጨርሻለሁ። ቀጥሎ የምናደርገው
ለምን ያህል ደቂቃ ይቆያል?
ለ20 ደቂቃ ነው የምናደርገው። አሁን እሷ እንደዚህ እንዳለች light አለ። ይሄ light የሚጠቅመን ሂደቱን እንድናፋጥን ነው። አሁን ከ20 ደቂቃ በኋላ ተመልሰን እናየዋለን።
ምን መሆን ያለበት? መድረቅ ላዩ ላይ ነው የማንጣቱን process ማድረግ አለበት።
መድረቅ የማንጣቱን process ነው የሚያደርገው።
ብዙውን ጊዜ ሰዎች የሚያነሷቸው ጥያቄዎች አሉ። እንደነዚህ አይነት ነገሮች ማድረግ ብንፈልግም እኔን ጨምሮ የሚሰማኝ ፍርሃት አሁን አፍ ላይ የሚደረግ ነገር ስለሆነ side effect ይኖረው ይሆን ወይ? Plus ጥርስ ላይ ደግሞ ሲሆን በተለምዶ መስታወቱን የመንካት ነገር፣ መስታወት ሲነካል ጥርስ መታጠብ የሚባል ነገር አለና እንደነሱ አይነት ምን የጎንዮሽ ጉዳት አለው?
Normally በአሁን ቡና ስንጠጣ ወይም የተለያዩ ነገሮች በምግብም ይሁን በሚጠጡ ነገሮች ጥርሳችን የያዘውን stain ነው ሪሙቭ የሚያደርገው እንጂ ምንም አይነት ጉዳት የለውም። መስተዋት አይነካም። ውበት ብቻ ነው።
እንኳን ጥርሳችን ላይ የሚደረጉ ነገሮች bleach የማድረግ ነገር እንዲሁም ጥርሳችንን ስንቦርሽ እኮ በጣም አይልመድባችሁ ጥርሳችሁን መቦረሽ፣ የአፍ ጠረን ይቀይራል፣ አትደጋጉና ምን እየተባለ ነው ያደግነው እና እንደነዚህ አይነት ነገሮች ትንሽ እንትን አላሉብሽም?
እነሱ
Challenge አላመጡም ስራው ላይ?
እስካሁን ድረስ አሁን ከነበረው አሁን በጣም ተለውጧል። ያው አባባሎች እንደሆኑ እነሱ ሁላችንም እናውቀዋለን። አሁን ያው ከልጅነታችን ጀምሮ የነበሩት አባባሎች ናቸው። በጣም ተቀባይነቱ በጣም ከፍተኛና ሰዎች በጣም ደስተኞች ናቸው። አሁን የመጀመሪያ ዙራችንን ጨርሰናል።
የመጀመሪያው 20 ደቂቃ ምን ሆነ ማለት ነው?
የመጀመሪያውን 20 ደቂቃ ጨርሰን አሁን የተወሰነ ስቴኑ ሪሙቭ ተደረገ ማለት ነው። አሁን ጄላችንን እንጠርገውና አሁን ካየሽው ከመጀመሪያው ከነበረው ዙር አሁን ልዩነቱን ካስተዋልሽው በደንብ ልዩነት አለው።
ከነበራት አዎ።
ከመጀመሪያው ሁለተኛው፣ ከሁለተኛው ሶስተኛው እያልን ጥርሳችን በደንብ ነጭ የሚሆንበትን ነገር እስኪደርስ ድረስ እናደርጋለን ማለት ነው።
ይሄን ስራ መሰራት የሚፈልጉ በምን ያህል የእድሜ ክልል ያሉ ሰዎች ናቸው?
ከ18 ዓመት ጀምሮ ያሉ መሰራት ይችላሉ።
ለወንድም ለሴትም አገልግሎቱ ይሰጣል።
ለወንድም ለሴትም አገልግሎቱ ይሰጣል።
አንዴ ከተሰሩ በኋላ ምን ያህል ጊዜ ይቆያል?
አንዴ ከተሰሩ በኋላ ከአመት እስከ 2 ዓመት የመቆየት፣ ያው እንደ ጥርሳችን አጠባበቅ ነው። ሁል ጊዜ አሁን ቡና ከጠጣች በኋላ ማድረግ ያለባት ነገሮች ይኖራሉ። ያንን ነገር ልክ እንደዚህ ሆኖ እንዲቆይላት ከተንከባከበችው በደንብ ይቆይላታል። ከዛም በላይ።
በተለምዶ ምን የሚባል ነገር አለ? ቡና ከጠጣችሁ በኋላ ጥርሳችሁን አትጉሞጥሞጡት የሚባል ነገር አለ አይደል? እንደሱ አይነት ነገር እንደዛ መደረግ አለበት የለበትም?
መጉሞጥሞጥ ሳይሆን መቦረሽ፣ ምክንያቱም መስተዋታችን እንዳይነካ ነው የሚባለው። በውሃ ግን ብናደርገው የቡናውን እንዲሄድ ይረዳናል ማለት ነው።
ስለዚህ ሁለተኛውን ዙር ለማድረግ ከጠረግሽ በኋላ መልሰሽ እንደገና ታደርጊያለሽ እንጂ ተነስታ አትግሞጠሞጥም።
መልሼ እንደ ቅድሙ አይ እንደ ቅድሙ ጄሉን አደርግና ድጋሚ ላይቷ ላይ ትሆናለች።
ለምንድነው መነጽር ያደረግሽላት?
መነጽር ያደረግኩላት ይሄንን ጄል ካደረግኩ በኋላ እንዲያፈጥንልን የምንጠቀመው መብራቶችን አይኗን እንዳይጎዳ protect ማድረግልን ነው።
ይሄኛው light ኡ እንዳይጎዳት።
አሁን ሁለተኛውን ጨርሰናል። አሁን ከዚህ በኋላ አንዴ የመጨረሻ እናደርግና የመጨረሻውን result እናያለን።
ይሄ ሁለተኛው ዙር ነው እና እንደማየው ቅድም ከነበረችበት ፍጹም የተለየ ንጣት ነው የሚታየኝ። እና ለምንድን ነው ወደ ሶስት ዙር መሄድ የሚያስፈልገው?
ሶስት ዙር መሄድ የሚያስፈልግበት ምክንያት ያው ጥርሳችን ያው ማንጣት አይደለም የሚባለው፣ በደንብ በቃ ማንም ሰው ነጭ ጥርስ የሚጠላ የለም እና ሲነጣ ደግሞ በደንብ ነጭ ሲሆን ያምራል፣ ውበት አለው።
ቅድም በካታሎግሽ ላይ shade ኦችን ስታሳይን ነበረ። የሚገባውን ጥንቃቄ እያደረገችም ተመልሳ መምጣት ብትፈልግ ከዚህ የበለጠ እንዲነጣልኝ እፈልጋለሁ ብላ ብትል በስንት ጊዜ ተመልሳ መምጣት ትችላለች?
ከ4 እስከ 6 ሳምንት ባለበት ጊዜ ውስጥ ተመልሳ መታ አሁን ባለው shade ዷ ያው አሁን ነጭ ሆኗል ያለው፣ ያንን shade የበለጠ ማንጣት ከፈለገች ከ4 እስከ 6 ሳምንት ቆይታ መታ ደግማ መሰራት ትችላለች።
በመደጋገም ውስጥ ጥርሳችን ላይ የሚያመጣው ጉዳት የለውም።
የለውም፣ የለውም።
ወዴት ልታነጩ እንደሆነ አላውቅም። እንግዲህ እኔ በጣም ነጭ ነገር ነው የሚታየኝ፣ ግን አሁን ይኸው ለሶስተኛ ጊዜ ደግሞ 20 ደቂቃ ልናደርገው ነው።
አዎ፣ በደንብ በቃ ነጭ ወተት የመሰለ ጥርስ ይዛ እንድትሄድ customer ኣችን የፈለገችውና ደስተኛ ሆና እንድትሄድ የመጨረሻውን ዙር ጀምረናል።
ምን ያህል
ደስተኛ እንደምትሆን እርግጠኛ ነኝ።
በጣም እንዴ እኔም እርግጠኛ ነኝ ከዚህ ሁሉ ንጣት በኋላ ይሄ አልነበረም። ትንሽ ወደ yellow አይነት ነገር ሄድ ነበረ ጥርሱ አይደል?
ጥርሷ ወደ yellow ሄዱ። አሁን በደንብ ለውጥ፣ ትልቅ ለውጥ እናይበታለን።
Social media ላይ ብዙዎች ያንቺን ስራ ሲቀባበሉት ሲያዩት አይቻለሁና ተቀባይነቱ ምን ይመስላል? ሰዎች ምን ይጠይቁሻል አንቺ?
ተቀባይነቱ በጣም ሰዎች ደስተኛ ናቸው። በጣም በጥሩ ሁኔታ ነው ተቀብለውታል ብዬ የማምነው።
የመጨረሻው 20 ደቂቃ። አሁን ድዷ ላይ የተደረጉት ነገሮች በሙሉ ይወጣሉ።
ሁሉም ነገር አፏ ላይ ያለውን ነገር እናወጣዋለን። Cheek retractor ኡን፣ gum protector ኡን እናወጣዋለን። አፏን ትለቀለቀዋለች። ከዛ በኋላ ነጭ የሆነ ጥርሷን
ጥርስ ይኖራታል ማለት ነው። ቅድም ድዷ ላይ ስታደርጊ ጄል በሆነ መልኩ ነበር ስታደርጊ የነበረው።
አዎ።
አሁን እንዴት ይወጣልሻል?
አሁን ራሱ ብድግ ይላል። ቀላል ነው ለመነሳት።
ረዥም ደቂቃ ስለነበረ አፏን ይዞት የነበረው አስጨንቋታል መሰለኝ። በምንድን ነው የምታጸደው አሁን ከዚህ ሁሉ ሂደት በኋላ?
በውሃ አፏን ትግሞጠሞጠዋለች። ከዛ በኋላ
እንጂ በጥርስ ሳሙና አይደለም የምታጸዳው።
አሁን ምንም የጥርስ ሳሙና አያስፈልጋትም። በውሃ ብቻ ተግሞጥሙጣው መግሞጥሞጥ ብቻ በቂ ነው።
መጉሞጥሞጥ ብቻ።
አሁን
ከዚህ በኋላ ምን ማድረግ ይጠበቅባታል? ለዛሬ ለነገ?
ለዛሬ የሚጠበቅባት ምንድን ነው? ቡና ለ24 ሰዓት መጠጣት አትችልም። አላጨስም ብላኛለች። የሚያጨሱ ደንበኛ ሲመጣ ግን ምንነግራቸው ለ24 ሰዓት ማጨስ አይችሉም።
ሰዎች ከሆኑ
እንዲሁም አንዳንድ stain ያላቸው ምግቦች ለምሳሌ እርድ ያለበት ምግብ፣ ቀይ ወጥ መብላት አንችልም።
ለስንት ጊዜ?
ለ24 ሰዓት።
ለ24 ሰዓት።
ለ24 ሰዓት ጥርሳችን ያው ነጭ ሆኖ እንዲቆይ 24 ሰዓት እንሰጠዋለን ጄሉን ማለት ነው።
የሚያምር ነገር ነው ያየ ነው። ብዙዎቹ ይወዱታል ብዬ ተስፋ አደርጋለሁ። ቅድም እንዳልኩሽ እንግዲህ የመጀመሪያው እይታችን መስታወት ላይ ጥርሳችን ነው የሚሆነው። የጥርሱን ውበት መጠበቅ የማይፈልግ ሰው አይኖርም።
ማንም የለም፣ እውነት ነው።
አዎ፣ የጥርስ ማንጣት ሂደት ምን ይመስላል የሚለውን ሙሉ ሂደቱን ስላሳየሽን በጣም ነው የምናመሰግነው።
እሺ፣ እኔም በጣም አመሰግናለሁ መታችሁ ስለጎበኛችሁኝ በጣም አመሰግናለሁ።
መልካም የስራ ጊዜ።
እግዚአብሔር።